ከጸጥታና ደህንነት የጋራ ግብረ ኃይል አሁን የደረሰን ዜና አለ፣ እንደሚከተለው አቀርበዋለሁ። በሁከትና ብጥብጥ በግንባር ቀደምትነት የተሳተፉ 76 ግለሰቦችን በቁጥጥር ስር መዋሉን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። 1443ኛውን የኢድ አል ፈጥር በዓል በዚህ በአዲስ አበባ በሰፊ መርሃ ግብር ታጅቦ በሰላማዊ ሁኔታ የተከናወነ ሲሆን፣ ነገር ግን ጥቂት ከሃይማኖታዊ ስርዓቱ ውጪ ሌላ የሁከትና ብጥብጥ ዓላማ ያላቸው ግለሰቦችና ቡድኖች ለብጥብጥ መነሻ በማይሆን ምክንያት ከስቴዲየም ውጪም በተለምዶ የቀይ ሽብር ሰማዕታት መታሰቢያ ሚውዚየም አጠገብ ሆነው ባስነሱት ረብሻና ብጥብጥ በጸጥታ ኃይሎችና በንብረት ላይ ጉዳት የደረሰ ሲሆን 76 ግንባር ቀደም ተጠርጣሪዎችን በቁጥጥር ስር መዋሉን የጸጥታና የደህንነት የጋራ ግብረ ኃይል አስታውቋል። የጋራ ግብረ ኃይሉ የኢድ አል ፈጥርን በዓል በሰላም እንዲጠናቀቅ በቂ ዝግጅት አድርጎ ወደ ስምሪት መግባቱ የሚታወቅ ነው። በዓሉን ለማክበር ከወትሮ በተለየ መልኩ ከህዝበ ሙስሊሙ በነቂስ ወደ በዓሉ ስፍራ በመሄድ የስግደት ስነ ስርዓቱ እንደተጀመረ ሁከትና ግርግር የተፈጠረ ሲሆን፣ የጸጥታና ደህንነት ግብረ ኃይሉ መንስኤውን እያጣራ እንደሚገኝና ውጤትንም ለህዝብ ይፋ እንደሚያደርግ አስታውቋል። የጋራ ግብረ ኃይሉ ባደረገው ክትትልና ግምገማም አብዛኛው የበዓሉ ታዳሚዎች ስግደቱን ፈጽመው የበዓሉን በረከት በመቋደስ ወደ ቤታቸው ለመመለስ አስበው የመጡ ቢሆንም፣ አንዳንድ ግለሰቦችና ቡድኖች በቀልና ጥላቻን ቋጥረው እንደዚሁም ከውስጥና ከውጭ ጠላቶቻችን ስውር ተልዕኮ ወስደው ሀገራችን የምትታወቅበትን የሃይማኖት መቻቻል በመናድ ህዝቡን በሃይማኖት በመከፋፈልና በመለያየት ሀገራችንን ለማፍረስ በተለይም ከቅርብ ጊዜ ወዲህ በሁሉም የሀገራችን አካባቢዎች ግጭት በማባባስ ጥረት እያደረጉ ይገኛሉ። እነኚህ ጸረ ሰላም ግለሰቦችና ቡድኖች ሃይማኖትን ሽፋን በማድረግ ተደራጅተው በአንዳንድ አካባቢዎች ስለታማ ነገሮችን፣ የውጭ ሀገር አክራሪዎችን አርማና የተለያዩ ግጭት ቀስቃሽ ጽሑፎችን በመያዝ ጥቃትና በቀል ለመፈጸም ወደ በዓሉ ስፍራ መምጣታቸውን ግብረ ኃይሉ በቁጥጥር ስር ካዋላቸው ጸረ ሰላም ኃይሎች እጅ መያዙን አስታውቋል። የፈጠሩትን ሁከትና ግርግር ተጠቅመው ከውስጥና ከውጭ ጠላቶቻችን የተቀበሉትን ስውር ተልዕኮ ለመፈጸም ጥረትም አድርገዋል ሲል ገልጿል። በዚህም የተነሳ የጸጥታ አካላት ላይ የአካል ጉዳት የደረሰ ሲሆን በሕዝብና በመንግስት ተቋማት ላይም ጉዳት ስለመድረሱ ታውቋል። ይህንን እኩይ ተግባር ሲፈጽሙ የጸጥታና የደህንነት የጋራ ግብረ ኃይሉ ሁከቱን በትዕግስት በመከታተልና ዘመናዊ ቴክኖሎጂዎችን በመጠቀም በሕዝበ ሙስሊሙ በተለይም በሴቶች፣ ሕፃናትና በሰላማዊ የሃይማኖቱ ተከታዮች ላይ ጉዳት እንዳይደርስ ብርቱ ጥረትና ከፍተኛ ጥንቃቄም አድርጓል። ከዚህ ሁከትና ብጥብጥ ጋር በተያያዘ በግንባር ቀደምትነት የተሳተፉ 76 ግለሰቦችን በቁጥጥር ስር የዋለ ሲሆን፣ በቀጣይም ጉዳዩን በማጣራት ሌሎች የድርጊቱ ተሳታፊዎችን አድኖ በመያዝ ለሕግ እንደሚያቀርብ ግብረ ኃይሉ አስታውቋል። ግብረ ኃይሉ ክቡር የሰው ልጅ ሕይወት እንዳይጠፋና የአካል ጉዳት እንዳይደርስም ከሰላም ወዳዱ የሙስሊሙ ማህበረሰብ ጋር በጋራ በመሆን ከፍተኛ መስዋዕትነት ከፍሎ መቆጣጠር የቻለ ሲሆን፣ በበዓሉ ታዳሚዎች ላይ የሞትም ሆነ የአካል ጉዳት እንዳልደረሰም አረጋግጧል። ይህ ደግሞ የሀገራችን የጸጥታና የደህንነት የጋራ ግብረ ኃይሉ ጥንካሬና ብቃት እንደዚሁም ለሕዝቡ ያለውን ወገንተኝነት ያረጋገጠንም ነው ሲል ግብረ ኃይሉ ለኢትዮጵያ ቴሌቪዥን በላከው ዘገባው አስታውቋል።